የኢትዮጵያ ሃይማኖቶች ተቋማት ጉባኤ ወቅታዊ የሀገራችን ሁኔታ ከግምት በማስገባት በአዲሱ ዓመት ሀገራችን ሰላሟ እንዲከበር የ5 ቀናት የጾም ጸሎትና ምህላ አዋጅ ማወጁ ይታወሳል።
ጉባኤው በሰጠው መግለጫ ኢትዮጵያ አሁን ካለችበት የጦርነት ወቅት ወደ ሰላም ትሸጋገር ዘንድ የታወጀው አገር አቀፍ የጾምና የጸሎት እንዲሁም የምህላ አዋጅ ከጳጉሜ 1 እስከ 5 ቀን 2013 ዓ.ም ድረስ ለ5 ቀናት እንደሚቆይ ገልጾ፣ በተለይም የመጀመሪያዋ ጳጉሜ 1 ከሊቅ እስከ ደቂቅ ያሉ ሰዎች በልዩ ሁናቴ እንዲጾሙ ማዘዙ አይዘነጋም።
በዚህ መሰረት ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመጀመሪያውን የጾም ጸሎትና ምህላ መርሃ ግብር አስጀምራለች። በዚሁ መርሃ ግብር ላይ እንደተባለውም የእምነቱ ተከታዮች ከጾም፣ ከጸሎትና ከምህላው በተጨማሪም በጦርነቱ ሳቢያ በተለያዩ አካባቢዎች ለተፈናቀሉ ዜጎች ድጋፍ እንዲያደርጉም ጥሪ ቀርቧል።
በዛሬው ዕለት በተከበረው የኢትዮጵያዊነት ቀን ላይ በተደረገ የፓናል ውይይት የተለያዩ የመንግስት ኃላፊዎችና ጥሪ የተደረገላቸው እንግዶች ኢትዮጵያንና ኢትዮጵያዊነታቸውን በተለያየ መንገድ ገልጸውታል።
የኢፌዴሪ የውጭ ጉዳይ ሚኒስትር ቃል አቀባይ የሆኑት አምባሳደር ዲና ሙፍቲ ኢትዮጵያ በነጻነት የቆየች ብቸኛዋ የአፍሪካ ሀገር ናት፣ የራሷ ፊደልና የቀን መቁጠሪያ ያላት፣ ለሁሉም የአፍሪካ ሀገሮች የሰላም ጥበቃ ድጋፍ ስትሰጥ የቆየች ሀገር ናት በማለት ገልጸዋል።
አምባሳደሩ አክለውም ሁሉም የጎረቤት ሀገሮች ዜጎች የሚኖሩባት እንዲሁም የሁሉም ጎረቤት ሀገሮች ቋንቋ የሚነገርባት ሀገር ናት ያሉ ሲሆን፣ ሌላኛው የመድረኩ ተሳታፊ የሆኑት ዶክተር ወዳጄነህ መሐረነ ኢትዮጵያዊነትን በከበረው ማዕድን አልማዝ መስለው አልማዝ በድንጋይም በብረትም በሰይፍም አይቆረጥም፣ አልማዝ የሚቆረጠው በሌላ አልማዝ ብቻ ነው፣ ኢትዮጵያ ደግሞ አልማዝ ናት ሲሉ ተደምጠዋል።
ዛሬ ጳጉሜ 1 ቀን ሲከበር በዋለው የኢትዮጵያዊነት ቀን ለኢትዮጵያ ክብር እቆማለሁ ዘምራለሁ በሚል መሪ ሀሳብ ማለዳ ላይ በመስቀል አደባባይ ብሔራዊ መዝሙር የመዘመርና ሰንደቅ ዓላማን የመስቀል ስነ ስርዓት ተካሂዷል።
አምስቱም የጳጉሜ ቀናት በተለያዩ ተግባራትና መሪ ቃል እንደሚከበር ይታወቃል። በመሆኑም ነገ ጳጉሜ 2 የአገልጋይነት ቀን ይከበራል። በቀኑም በተለይ ለትራንስፖርት አገልግሎት ተጠቃሚዎች የተቀላጠፈ አገልግሎት በመስጠት የማህበረሰብ አገልጋይነት የሚገለጽበት ቀን ይሆናል ተብሏል።
አንዳንድ መንግስታዊ ያልሆኑ ሰብአዊ ድርጅቶች ከዓላማቸው ውጭ አሸባሪ ነው ብሎ መንግስት ለሰየመው አካል መሳሪያዎችና ሌሎች ቁሳቁሶችን ሲያቀርቡ መገኘታቸውን የሰላም ሚኒስቴር አስታውቋል።
መድኃኒት፣ መሳሪያና ሌሎች ቁሳቁሶች በፍተሻ መያዛቸውን የተናገሩት የሰላም ሚኒስቴሯ ሙፈሪያት ካሚል በትግራይ፣ በአማራና በአፋር ክልል ስላለው ሰብአዊ እርዳታ በሚመለከት መንግስት እየሰራው ስለሚገኘው ክንውን ለጋዜጠኞች መግለጫ በሰጡበት መድረክ ነው ይህንን የገለጹት።
ከዚህ ባለፈም መንግስታዊ ያልሆኑ ተቋማት ሰብአዊ እርዳታው በትግራይ ክልል እንዳይዳረስ መንግስት ሂደቱን አስተጓጉሏል የሚል ውንጀላ ማቅረባቸው ተገቢ አይደለም ያሉት ሚኒስትሯ፣ በአሁኑ ወቅት መንግስት በአካል በክልሉ አለመኖሩን ተከትሎ ተቋማቱ ስለሚያነሱት ቅሬታ ተጠያቂ አይደለንም ሲሉ ምላሽ ሰጥተዋል።
ከዚህ ባለፈም በክልሉ የሰብአዊ እርዳታን ካጓጓዙ ተሽከርካሪዎች መካከል 72% የሚሆኑት ከትግራይ ክልል ያልተመለሱ መሆኑን የሰላም ሚኒስቴር ያስታወቀ ሲሆን፣ ተሽከርካሪዎቹ ከ3 እስከ 5 ቀናት ባለው ጊዜ ውስጥ እርዳታውን አራግፈው መመለስ እንደሚኖርባቸው ጠቁሟል። ዘገባው የታምራዊት ወልዱ ነው።
የኢትዮጵያ አየር መንገድ ወደ ሱዳን ያጓጓዘውን ለአደን አገልግሎት የሚውል መሳሪያ በተመለከተ የቀረበበትን ወቀሳ አስተባብሏል። ለአደን አገልግሎት የሚውለውን መሳሪያ ያጓጓዝኩት በሕጋዊ ማስረጃ የተደገፈ ሕጋዊ ንግድ አሰራርን ተከትዬ መሆኑ ይታወቅልኝ ሲል በማህበራዊ ትስስር ገጹ ያስታወቀው አየር መንገዱ፣ ሱና በመባል የሚታወቀው የሱዳን መንግስት የዜና ወኪል የተዛባ መረጃ አስተላልፏል ሲል ቅሬታውን አሰምቷል።
የዜና ወኪሉ ዛሬ በኢትዮጵያ አየር መንገድ የተጓጓዙት መሳሪያዎች በሱዳን መንግስት ላይ ወንጀል ለመፈጸም ጥቅም ላይ ሊውል ነበር የሚል ጥርጣሬ አለ ሲል መዘገቡ ከእውነት የራቀ ነው ያለው የኢትዮጵያ አየር መንገድ የአደን መሳሪያዎቹ በአዲስ አበባ በጸጥታ አካላት አስፈላጊው ሕጋዊ የማጣራት ስራ ተሰርቶበታል ብሏል።
በዚህም የምርመራ ሂደቱ ረዘም ያለ ጊዜ የወሰደብኝ በመሆኑ በተፈጠረው መዘግየት ምክንያት የአደን መሳሪያዎቹ ባለቤት መሳሪያዎቹን እንዳስረክብ አለበለዚያ 250 ሺህ አሜሪካን ዶላር የሚጠጋ ገንዘብ እንዲቀጣ የሚያስገድድ ክስ በሱዳን ፍርድ ቤት ተመስርቶብኛል ሲል በመግለጫው ላይ ጠቅሷል።
የሱዳን መንግስት በኢትዮጵያ አየር መንገድ በኩል ካርቱም ከገቡ በኋላ ተይዘዋል ስላለው የጦር መሳሪያዎች ምርመራ እያደረግኩ ነው ማለቱን ሱና የዜና ወኪል የዘገበ ቢሆንም፣ የኢትዮጵያ አየር መንገድ በበኩሉ ከሱዳን የውጭ ጉዳይ መስሪያ ቤት የሰጠሁትን አገልግሎት በተመለከተ ሕጋዊ ማረጋገጫ በእጄ ይገኛል ሲል የቀረበበትን ክስ ውድቅ አድርጓል።